ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በዛሬው ዜናችን የጸጥታ አካላት የኢሬቻ በዓል በሰላም እንዲከበራቸውን አጠናቀው ወደ ሥራ መግባታቸውን፣ በዶክተር ደብረጽዮን ከሚመራው የህወሓት ቡድን ጋር ያላቸውን ልዩነት በሰላም እንዲፈታ እንደሚሰራ በአቶ ጌታቸው ረዳ የሚመራው የህወሓት ቡድን መናገሩን፣ በኦሮሞ ነጻነት ሰራዊት ውስጥ ክፍፍል ተፈጥሯል መባሉን ድርጅቱ ማስተባበሉን፣ ዛሬ ጠዋት ራያ አላማጣ ከተማ ሁለት ወጣቶች በህወሓት ታጣቂዎች መገደላቸውን፣ እንዲሁም ከውጪ አሜሪካ ተጨማሪ ወታደሮችን ወደ እስራኤል መላኳን እናያለን። ወደ ዝርዝሩ። ሆራ ፊንፊኔና የሆራ አርሰዲ በዓላት በሰላም እንዲከበሩ የጸጥታና ደህንነት አካላት ቅድመ ዝግጅታቸውን አጠናቀው ወደ ሥራ መግባታቸውን ገለጸ። የጸጥታና ደህንነት አካላት የመስቀል ደመራ በዓል በሰላም መጠናቀቁን አስመልክተው በዛሬ ዕለት ባደረጉት ግምገማ ላይ የኢሬቻ ሆራ ፊንፊኔና ሆራ አርሰዲ በዓላት በሰላም እንዲከበሩ ዝግጅታቸውን አጠናቀው ወደ ሥራ መግባታቸውን አስታውቀዋል። መስከረም 25 እና 26 ቀን 2017 ዓ.ም በአዲስ አበባና በቢሾፍቱ የሚከበሩት የሆራ ፊንፊኔና የሆራ አርሴዲ ኢሬቻ በዓላት በባህላዊ ስርዓታቸውን ጠብቀው እንዲከበሩ በዘመናዊ ቴክኖሎጂ የታገዘ በርካታ የጸጥታ ኃይል ተሰማርቶ ወደ ሥራ መግባቱን የፌዴራል ፖሊስ መረጃ ያመላክታል። የኢሬቻ በዓል ከሚፈቀደው ባህላዊ ስርዓት ተቃራኒ የሆኑ ግጭት ቀስቃሽ ጽሑፎችና መልእክቶችን ይዞ መገኘት ፈጽሞ የተከለከለ መሆኑን ያሳሰቡት የጸጥታና ደህንነት አካላት በዓሉን ለእኩይ ዓላማ ለመጠቀም የሚደረጉ ማንኛውም አይነት ህገወጥ ተግባራት በፍጹም ተቀባይነት የሌላቸው መሆናቸውን አስታውቀዋል። ይህንን በመተላለፍ በዓሉን ለማወክ የሚንቀሳቀስ ማንኛውም ግለሰብና ቡድን ላይ ጠንካራ ህጋዊ እርምጃ እንደሚወሰድ ገልጸዋል። ህብረተሰቡ አጠራጣሪ ሁኔታዎችን ሲመለከት የዜጎች ተሳትፎ መተግበሪያ Ethiopian Federal Police application ወይም በነፃ የስልክ መስመር 991 በመጠቀም ጥቆማዎችን እንዲያደርስ ጥሪ ቀርቧል። በምክትል ሊቀመንበሩ አቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች መስከረም 22 2017 ዓ.ም በመቀለ ውይይት ማካሄድ ጀምረዋል። ውይይቱ ለሁለት የተከፈለውን ድርጅት ለማዳንና የትግራይን ህዝብ ህልውና ለማረጋገጥ ያለመ ነው ተብሏል። በዚህም ወቅት በአቶ ጌታቸው የሚመራው ቡድን የተፈጠረው ልዩነት እንዲሰፋ እየሰራ ያለው የፕሪቶሪያ የሰላም ስምምነት እንዳይሳካ የተሰለፈ የሰላም ጸር የሆነ ኃይል ነው ብለዋል። ተሳታፊዎች የህወሓት ህጋዊነት እንዳይመለስ፣ የፕሪቶሪያ የሰላም ስምምነት እንዳይፈጸምና የተገኘው ተነጻጻሪ ሰላም እንዳይቀጥል እንቅፋት የሆነው የሰላም ጸር ሲሉ የጠሩትን በዶክተር ደብረጽዮን የሚመራውን ህወሓት ከሰዋል። በዶክተር ደብረጽዮን የሚመራው ኃይል ጉባኤ አካሂጃለሁ በሚል ሽፋን ራሱን እንደ ህጋዊ በመቁጠር በየወረዳና የከተማ ምክር ቤቶች እየሰበሰበ ይገኛል በማለት አክለዋል። በዶክተር ደብረጽዮን የሚመራው ኃይል በስም ማጥፋት ተግባራት መሰማራቱ የገለጸው በምክትል ሊቀመንበር ጌታቸው የሚመራው ህወሓት ከዚህ ተግባሩ እንዲቆጠብና ስርዓት እንዲይዝ ጠይቀዋል። በአቶ ጌታቸው ረዳ የሚመራ ህወሓት ዛሬ በጊዜያዊ አስተዳደሩ ስራዎች ላይ መሰረት ያደረገ ውይይት ይቀጥላል ተብሎ ይጠበቃል። በኦሮሞ ነጻነት ሰራዊት ውስጥ ክፍፍል ተፈጥሯል መባሉን ድርጅቱ አስተባበለ። ሰኚ ረጋሳ ከወራት በፊት ተባረዋል ብለዋል። በኦሮሚያ ክልል ከመንግስት ጸጥታ ኃይሎች ጋር ግጭት ውስጥ የሚገኘው የኦሮሞ ነጻነት ሰራዊት በጃል ሰኚ ረጋሳ የሚመራው የማዕከላዊ ዞን እዝ ከቡድኑ ተነጥሏል መባሉን ተከትሎ የውስጥ ክፍፍል አልተፈጠረም ሲል አስተባብሏል። ባሳለፍነው ሳምንት የድርጅቱ የሥራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃል ሰኚ ረጋሳ ከመገናኛ ብዙሃን ጋር ባደረጉት ቆይታ የሚመሩት ቡድን በጃል መሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ድርጅት መነጠሉን ተናግረዋል። ድርጅቱ መተዳደሪያ ሕግና ደንብ የሌለው ነው ሲሉም ገልጸዋል። ይሁን እንጂ የኦሮሞ ነጻነት ሰራዊት ህዝብ ግንኙነት ጽሕፈት ቤት በኦሮሞ ነጻነት ሰራዊት ውስጥ ምንም ክፍፍል የለም ሲል ገልጾ ሰኚ ረጋሳ ከወራት በፊት ከቡድኑ በክህደት ተግባር ተባረዋል ብሏል። ጽሕፈት ቤቱ እንዳስታወቀው ሰኚ ረጋሳ ከመከላከያ ሰራዊት አባላት ጋር ግንኙነት እንዳላቸው የሚጠቁሙ ማስረጃዎች አሉ ሲሉ ገልጿል።
ዛሬ ጠዋት በራያ አላማጣ ከተማ ሁለት ወጣቶች በህወሓት ታጣቂዎች መገደላቸው ተሰምቷል። በአላማጣ ከተማ ምድረገነት በተባለ ትምህርት ቤት የህወሓት ሰዎች እኛ ተማሪዎችን እንመዘግባለን ሲሉ፣ የከተማ ወጣቶች ደግሞ አትመዘግቡም በሚል በተፈጠረ አለመግባባት ነው የሰው ሕይወት የጠፋው። የተገደሉት ሁለት ወጣቶች አበራና አየሎም የሚባሉ ሲሆኑ በተጨማሪ አምስት ሰዎች ቆስለዋል። የችግሩ መነሻ የትምህርት ካሪኩለም ነው ብለዋል። በትግርኛ አንማርም ትማራላችሁ በሚል እንደሆነ ምንጮች ጨምረው ገልጸዋል። በከተማዋ እስካሁን ትምህርት አልተጀመረም። ከትላንት በስቲያ ጀምሮ በራያ ቆቦ ዙሪያ ባሉ አካባቢዎች የስልክ ኔትወርክ ተቋርጧል ብለዋል። ወደ ውጭ ዜና ስናልፍ አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን መላኳን አስታወቀች። አሜሪካ ወደ መካከለኛው ምስራቅ ተጨማሪ ወታደሮችን መላኳን አስታወቀች። የአሜሪካ መከላከያ ሚኒስቴር ምን ያህል ወታደሮች ወደ ቀጠናው እንደላከ ባይገልጽም ኒውዮርክ ታይምስ ከ2000 እስከ 3000 እንደሚደርሱ ምንጮችን ጠቅሶ ዘግቧል። በትላንትናው ዕለት ወደ መካከለኛው ምስራቅ የተላኩት የአሜሪካ ወታደሮች ቀጠናው የተሰማሩ የሀገሪቱን ወታደሮች ቁጥር 43,000 አድርሶታል። የፔንታጎን ቃል አቀባይ ሰብሪና ሲንግ ለጋዜጠኞች በሰጡት መግለጫ ከወታደሮቹ ጋር በርካታ የውጊያ ጄቶችም ተልከዋል። የተላኩት F 15 E፣ F 16 እና F 22 ጄቶችና A 10ኖች በቀጠናው የአሜሪካ አየር ኃይል ዝግጁነትን ያጠናክሩታል ነው ያሉት። አሜሪካ ተጨማሪ ወታደሮችና የጦር መሳሪያዎችን ወደ መካከለኛው ምስራቅ የላከችው ከሄዝቦላ ጋር ጦርነት የጀመረችው አጋሯ እስራኤልን ድጋፍ የምትሻ ከሆነ ለማገዝ መሆኑን አስታውቃለች። እስራኤል በጋዛ ጦርነት ከጀመረች በኋላ አውሮፕላን ተሸካሚ መርከቦችና የውጊያ አውሮፕላኖችን በብዛት ወደ ቀጠና የላከችው ዋሽንግተን የኢራንን ተጽዕኖ ለመግታት በሚል የተለያዩ እርምጃዎች ወስዳለች። በተያያዘ ዜና እግረኛ ጦሯን ወደ ደቡባዊ ሊባኖስ ያስገባችው እስራኤል ከሄዝቦላ ጋር ከባድ ውጊያ እያካሄደች መሆኑ ተዘግቧል። ሄዝቦላህም ወደ እስራኤል ሮኬቶች እያስወነጨፈ ይገኛል። ቴል አቪቭን ለማገዝ ተጨማሪ ወታደሮችን ወደ መካከለኛው ምስራቅ የላከችው አሜሪካ ፕሬዚዳንት ጆ ባይደንም እስራኤልና ሄዝቦላህ በአፋጣኝ ተኩስ እንዲያቆሙ ጠይቀዋል።